ቋሚ ተቃዋሚ እንዳልሆን ነው። ምክንያቱም እኔ አንደኛ የመንግስት ስልጣን የመያዝ ፍላጎት የለኝም። መንግስት ሲባል ደግሞ ሁሌም መግፋት አለብህ። ሁሌ ካልገፋው በስተቀር I think የኛ ወጣቶች ማወቅ ያለባቸው መንግስት መደገፍ
እውቁ ፖለቲከኛ ጀዋር መሐመድ አልጸጸትም ብለዋል። ፖለቲከኛው በኢትዮጵያ ብሎም በአፍሪካ ፖለቲካ ውስጥ ጉልህ ተጽዕኖ ማሳረፍ ከቻሉ ወጣት ፖለቲከኞች መካከል ተጠቃሽ ነው። ክቡራን ተመልካቾች፣ ፖለቲካችን ላይ ናችሁ። የቀድሞው ታዋቂ አክቲቪስትና ፖለቲከኛ ጀዋር መሐመድ የጻፈው አልጸጸትም የተሰኘ ግለ ታሪክ መጽሐፍ በመጪው ሳምንት ሐሙስ ታህሳስ 10 ቀን 2017 ዓ.ም በኬንያ ናይሮቢ ይመረቃል። መጽሐፉ በአማርኛና በኦሮሞኛ ቋንቋዎች የተዘጋጀ ሲሆን ወቅታዊው የሀገሪቷን ፖለቲካ በተለይም የለውጡ ዘመን የተከናወነውን ፖለቲካዊ አሻጥር የያዘ ስለመሆኑ ተጠቁሟል። ጥቂት ሰዎች መጽሐፍ እንዲጽፉ እመኛለሁ። በግሌ ጥቂት ሰዎች መጽሐፍ እንዲጽፉ እመኛለሁ። ገዱ አንዳርጋቸው፣ ሳሞራ የኑስ፣ ለማ መገርሳ፣ በረከት ስምዖን፣ ጌታቸው ረዳ፣ ኃይለማርያም ደሳለኝ፣ ጀዋር መሐመድ፣ ጃል መሮ መጽሐፍ እንዲጽፉ የምመኝ ነኝ። ጀዋር መሐመድ በአዲስ መጽሐፍ ሊመጣ እንደሆነ ሰምተናል። እውነት ለመናገር መረጃውን ከሰማው ቀን ጀምሮ በጉጉት ስጠብቅ ነበር። ከላይ የጠቀስኳቸው ሰዎች እንዲጽፉ የምመኘው በምክንያት ነው። ሀገራችን በተወሳሰበ ችግር ውስጥ ገብታለች። እንደ ሀገር የምናልፍበት መንገድ ነገ በታሪክ ፊት በልዩ ሁኔታ ትኩረት የሚስብ ይመስለኛል። የእርስ በርስ ጦርነት፣ የመፍረስ ስጋት፣ ሳይገመት የዕጣ ፈንታ፣ ረሃብ፣ ተደጋጋሚ መፈናቀል እየጎበኘን ነው። ያለፉት ጥቂት ዓመታት ክፍለ ዘመን ያክላሉ። ሰባቱ ዓመታት 70 ዓመት ይመስላሉ። ካለንበት ምስቅልቅል ጀርባ ፖለቲካ አለ። ፖለቲካ ወለድ ቀውስ እየናጠን ነው። ምን እየሆነ እንዳለ ሁላችንም እናውቃለን። ነገር ግን ከድርጊቱ ጀርባ ያለውን ነገር በጥልቀት መረዳት አዳጋች ነው። ይህንን መረዳት ለመፍትሄ ይረዳናል። ጃዋር መሐመድ በኦሮሞ ፖለቲካ ውስጥ ግዙፍ ስም ነው። በአንድ ወቅት የለውጡን ካልኩሌተር ሰራሁት ብሎን ነበር። አንዳርጋቸው ጽጌ የለውጡ road map ባለቤት ነኝ ማለቱን አንረሳም። በአንድ ወቅት ለቢቢሲ በሰጠው የአብይና የኢሳያስ ዋነኛ አገናኝ መሆኑን ተናግሯል። ኢሳያስ ባለፉት ዓመታት በኢትዮጵያ ፖለቲካ ያለው ሚና ይታወቃል። ጃል መሮ ኦነግና ኢትዮጵያ መንግስት ተስማሙ ተብሎ ተነግሮ ዜናው ከአየር ሳይወርድ የፌዴራል መንግስት ለመፋለም ነፍጥ አንስቷል። ከኦነግ ጋር ግልጽነት የጎደለው ስምምነት በተደረገ ማግስት የኦሮሞ ነጻነት ሰራዊት መንግስት ክዶናል ብሏል። ኦላ ምን እንደተካደ ጃል መሮ ቢነግረን ይጠቅማል። ለማ መገርሳ ለውጡ በስሙ ተሰይሞለት ነበር። Team ለማ ስለሚባል ቡድን ደጋግመን ሰምተናል። ቀጥሎ የኢህአዴግን መፍረስ ተቃውሞ ከመደመር ቡድን ወጥቷል። ከዛ በፊት ግን ከለውጡ አክተሮች መካከል ነበር። የብአዴኑ ገዱ አንዳርጋቸው የለውጡ እሳት ከበላቸው የለውጡ አቀጣጣዮች መካከል ናቸው። ዛሬ ብአዴን ከህወሓት ተላላኪነት ወደ ኦህዴድ ተላላኪነት ተቀይሯል። በረከት ስምዖን ከለውጡ በፊት ትንሣኤ ዘኢትዮጵያ የሚል መጽሐፍ ጽፎ ነበር። በመጽሐፉ ኢትዮጵያ የፖለቲካ ልዩነቶች በአግባቡ ካላስተዳደረች ሀብቷን እንደምታወድም ጽፎ ነበር። ከለውጡ ጋር ቀድመው ከተላተሙ ሰዎች መካከል አንዱ በረከት ስምዖን ነው። የህወሓቶች ደብረ ጽዮንና ጌታቸው ረዳ ዛሬ ላይ ጎራ ለይተው ሽኩቻ ውስጥ ገብተዋል። ከዛ በፊት ግን ከለውጡ ተቃራኒ ሆነው ለውጡን ተፋልመዋል። እንዲህ እንዲህ እያልን መቀጠል እንችላለን። ለውጥ ተብየው ነውጥ ከመምጣቱ በፊት ጀምሮ በተለያየ አሰላለፍ ውስጥ የነበሩትን ከእነርሱ አንጻር ያለውን መረጃ በመጽሐፍ ቢያጋሩን ወዳለሁ። የቆሙበት መሰረት አሰላለፋቸውን እንዲመርጡ ያስቻላቸውን ገፊ ምክንያቶች፣ የተራመዱበትን መንገድ ሊነግሩን ይገባል። በሚሰጡን መረጃ ላይ ተመርኩዘን እውነትን እንፈልግበታለን። ያለንበትን ቀውስ የወለደውን እውነተኛ ምክንያት መረዳት ለእውነተኛ መፍትሄ ይጠቅማል። ዛሬ ጀዋር መሐመድ ጽፏል፣ አልጸጸትም ብሏል። የማይጸጸተው የቱ እንደሆነ በመጽሐፉ ሊገልጽልን እንደሚችል ይገመታል። ጀዋር መሐመድ የታዋቂው የኦሮምኛ አቀንቃኝ ሀጫሉ ሁንዴሳ ግድያን ተከትሎ ለእስር መዳረጉ የሚታወስ ሲሆን ከእስር በተፈታ ማግስት ኢትዮጵያን ለቆ በመውጣት መኖሪያውን በኬንያ ናይሮቢ ማድረጉ ይታወቃል። ፖለቲከኛው እንደ ለማ መገርሳ ሁሉ፣ እንደ ደመቀ መኮንን ሁሉ፣ እንደ ገዱ አንዳርጋቸው ሁሉ በጠቅላይ ሚኒስትር አብይ የፖለቲካ ብልጫ የተወሰደበት ስለመሆኑ የሚናገሩት በርካቶች ሆነዋል። በኦሮሞ ወጣቶች ዘንድ በተለይ በቄሮ ዘንድ ተወዳጅ እንደሆነ ያስብ የነበረው ጀዋር መታሰሩን ተከትሎ የቃሬና ቄሮ ድጋፉን ስለማጣቱም የሚናገሩ ተበራክተዋል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣቱን ተከትሎ የመዲናዋ ከንቲባ ተደርገው የተሾሙት ኢንጂነር ታከለ ኡማ በጀዋር መሐመድና በቄሮ መካከል የነበረውን ጥብቅ ቁርኝት የማለያየት ስራ ይሰሩ እንደነበር ለመረጃው ቅርበት ያለው አንድ ወጣት ጋዜጠኛ ለዘጋቢው በግልጽ ተናግሯል። ጋዜጠኛው እንደሚለው ወጣት ምቾቱን የሚፈልግ ኃይል ነው። ወጣት ምቾቱ ከተጠበቀለት በኢትዮጵያ ውስብስብ ፖለቲካ ውስጥ ገብቶ የሚቃጠል ኃይል አይደለም፣ ፍላጎቱም የለውም። የወጣት ምቾት መብላት፣ መልበስ፣ መዝናናት ሲሆን ኢንጂነር ታከለ ኡማ የመዲናዋ ከንቲባ መሆናቸውን ተከትሎ ለኦሮሞ ቄሮ ወጣቶች በመዲናዋ መሰል ነገሮች ሲመቻቹ እውቁ የማህበረሰብ አንቂና ፖለቲከኛ ጀዋር መሐመድ የቄሮ ትጥቁን ፈታ ይላሉ ጋዜጠኛው። ጀዋር መሐመድ በተለይ በቄሮ ወጣቶች ዘንድ ብሎም በአማራ ወጣቶች ዘንድ በጋራ ይቀነቀን የነበረውን የኦሮማራ ጥምረት ተከትሎ በሀገሪቷ ስልጣን የመያዝ ፍላጎቱ እየናረ መምጣቱ የሚታወስም የማይዘነጋም ሀቅ ነበር። ይሁንና የሀገሪቷ የፓርቲ ስርዓት የውጭ ሀገር ዜግነት ያላቸውን ሰዎች የማያሳትፍ በመሆኑ ጀዋር በኢትዮጵያ ስልጣን ለመያዝ አሜሪካ የዜግነቱን ማውረድ ነበረበት። በመሆኑም በኢትዮጵያ ለሚገኝ ፖለቲካዊ ስልጣን በሚል አሜሪካ የዜግነቱን የጣለው ፖለቲከኛ በኢትዮጵያ ከአርቲስት ሃጫሉ ሁንዴሳ ግድያ ጋር በተያያዘ ከታሰሩ ፖለቲካ እስረኞች መካከልም አንዱ ሆነው ዘብጥያ ወረዱ። ጀዋር መሐመድ የፊታችን ሐሙስ የሚመረቀውን መጽሐፉን ስያሜ አልጸጸትም ስለማለቱ በራሱ ከዚህ ሊነሳ እንደሚችል የሚናገሩ የፖለቲካው ማህበረሰቦች ተበራክተዋል። የሆነ ሆኖ የቄሮ ትጥቁን በኢንጂነር ታከለ ኡማ እንዲፈታ ከተደረገ በኋላ ሁኔታው ለታከለ ኡማ የሚመች አልነበረም። በተለይ ታከለ ኡማ በመዲናዋ ለኦሮሞ ወጣቶች የፈጠረውን ምቾት ተከትሎ የኦሮሞ ወጣቶችን እንዳይናቸው ብሌን ይጠባበቁት ገቡ። ይኸው ሁኔታ ጠቅላይ ሚኒስትር አብይ አህመድን እንዳላስደሰታቸው አንድ የወቅቱ የለውጡ አመራር የነበረ ሰው በግልጽ ተናግሯል። ስሜ አይጠቀስ በሚል መረጃውን ለዝግጅት ክፍላችን የላከ አንድ የለውጡ ካቢኔ ጠቅላይ ሚኒስትር አብይ አህመድ በወጣት ድጋፍ ቀርቶ በመንገድ ላይ የትኛውን ሚኒስትር ከፊት ቀድሟቸው ሲጓዝ እንደማይወዱ አስቀድመው የኦሮሞ ወጣት ለኢንጂነር ታከለ ኡማ ያሳየው ፍቅርና አክብሮት ጠቅላይ ሚኒስትሩን እንዳበሳጫቸው ገልጸዋል። ይኸውን ተከትሎ ታከለ ኡማ ለስደትና ለእንግልት እንዲዳረጉ መደረጋቸውንም ያብራራሉ። የቄሮ ድጋፍ በኦሮሞ ፖለቲከኞች ዘንድ የመጫወቻው ሜዳ ሆኖ ነበር የሚሉት ካቢኔው አክለውም ጠቅላይ ሚኒስትር አብይ አህመድ ለሰሜን ኢትዮጵያ ፖለቲካ በሚል የሚናገሯቸው ንግግሮች በኦሮሞ ወጣቶች ዘንድ የሚያበሳጩ በመሆናቸው የወጣቱን ኃይል ለመያዝ እንደ ታከለ ኡማ አይነት ታማኝ ግን ተራማጅ ሳይሆን እንደ ርዕሰ መስተዳድር ሽመልስ አብዲሳ አይነት የዋህ ሰው ማስቀመጥ ነበረባቸው ይላሉ። ርዕሰ መስተዳድር ሽመልስ አብዲሳ በንግግራቸው target የሚያደርጉት የኦሮሞ ወጣቶችን ሲሆን በተለይ የኦሮሞ ፖለቲከኞች እንደ መታገያ ወይም cause የሚጠቅሱትን ጭቆና ብሎም ንጉሳዊ ስርዓቱን ማንቋሸሽ ሲሆን በዚሁ ንግግራቸው በበርካታ ኢትዮጵያውያን ዘንድ ሲነቀፉም ይስተዋላል። በተለይም ነፍጠኛን ሰብረነዋል የሚል ንግግራቸው በርካቶች የትችት መዓት ያወርዱባቸው እንደነበር የቅርብ ትውስታ ነው። የሆነ ሆኖ ከለውጡ ማግስት ጠቅላይ ሚኒስትር አብይ አህመድ ስልጣናቸው መረጋጋት እንደ ስጋት ያስቀመጧቸው ግለሰቦች ለስደት ለእስርም ዳርገው ዛሬም በስልጣን ላይ ናቸው። ህወሓትን ለመቀሌ ብአዴንን ለባርነት የዳረገውን ለውጥ ከመሩ ወጣት ፖለቲከኞች መካከል ጀዋር መሐመድ አንዱ ሲሆኑ ከለውጡ ማግስት ከተሸወዱ ፖለቲከኞች መካከልም ጀዋር መሐመድ አንዱና ዋነኛው ናቸው። ታዋቂው ፖለቲከኛ ጀዋር ዛሬ አልጸጸትም ብለዋል። ንግግራቸውም ወቅታዊ፣ ስሜታዊ አይሆንም፣ ዘላለማዊ የታሰበና የተሰላ መጽሐፍ ነው፣ ታትሟል። የፊታችን ሐሙስ ኬንያ ናይሮቢ በይፋ ይመረቃል። አሜሪካዊ ዜግነታቸውን አሳጥቶ ለቂሊንጦ፣ ቅንጡ መኖሪያቸውን አሜሪካ አሳጥቶ ለኬንያና መሰል እንግልት የዳረጋቸውን በኢትዮጵያ ፖለቲካ ያሳለፉበትን ጊዜ የሚገልጹበት መጽሐፍ ስለመሆኑ ከርዕሱ መገመት ይቻላል። ሰውየው በመጽሐፉ ምንም እንኳን አልጸጸትም ቢልም በሀገሪቷ ስድስተኛው ምርጫ ከመካሄዱ አስቀድሞ ከቢቢሲ ጋር ባደረገው ቃለ መጠይቅ የመንግስት ስልጣን እንደማይፈልግ በግልጽ ሲናገር ይደመጣል። ከትላልቅ መገናኛ አውታሮች መካከል አንዱ ቢቢሲ ጀዋር መሐመድ መታሰሩን ተከትሎ ጃዋርና ጠቅላይ ሚኒስትር አብይ አህመድ በሚል ርዕስ ባስነበበው ሀተታው ጠቅላይ ሚኒስትር አብይና ፖለቲከኛው ጀዋር የወደፊቷን ኢትዮጵያ በተመለከተ ያላቸው ራዕይ የተለያየ ይመስላል ብሏል። ጠቅላይ ሚኒስትሩ ስልጣን ሲይዙ በብሔር መስመሮች የተከፋፈለችውን ኢትዮጵያ ለማዋሃድ ዴሞክራሲ ለማስፈን ቃል መግባታቸውን አስታውሷል። የመንግስትን ሀሳብ የሚደግፉ አካላት ጀዋር መታሰሩን ተከትሎ ብሔርን ያማከለ ንቅናቄን ለማክሰም ያግዛል ሲሉ መደመጣቸውም ይታወሳል። ከጠቅላይ ሚኒስትሩ የአንድነት ራዕይ በተቃራኒው ብሔር ተኮር ግጭት ለመነሳታቸው ጃዋርን ተጠያቂ ስለሚያደርጉ መታሰሩን በበጎ መተርጎማቸው የሚታወስ ነው። በተቃራኒው የጀዋር ደጋፊዎች እንደሚሉት መታሰሩ ለ34 ዓመታት ሲቀነቀን የነበረውን የኦሮሞ እንዲሁም የሌሎች ብሔሮች ራስን የአስተዳደር ሀሳብ ጠቅላይ ሚኒስትሩ ማስተናገድ እንዳልቻሉ ያሳያል ይላሉ። መጀመሪያ ኦሮሞ ነኝ የሚለው ጀዋር መሐመድ የተወለደው እንደ አውሮፓውያኑ አቆጣጠር በ1986 ነው። አባቱ ሙስሊም፣ እናቱ ደግሞ ኦርቶዶክስ ክርስቲያን እምነት ተከታዮች ናቸው። ያኔ በስደት አሜሪካ የነበረው ጀዋር 2013 ላይ ከአልጀዚራ ጋር ባደረገው ቆይታው መጀመሪያ ኦሮሞ ነኝ ብሎ ኢትዮጵያዊ የሚለው ማንነት እንደተጫነበት ገልጾ ነበር። በኬል ዩኒቨርሲቲ የሕግ መምህር የሆኑት አወል አሎ የዚያን ጊዜ የጀዋር አስተያየት ፖለቲካዊ ሱናሚ አስነስቷል ብለው ነበር። ንግግሩ በኢትዮጵያ በውጭ ሀገራትም ጀዋርን በእጅጉ የሚደግፉና አጥብቀው በሚተቹ ሰዎች መካከል የጋለና የተካረረ ክርክርን አጭሮ ነበር። መጀመሪያ ኦሮሞ ነኝ የኋላ ኋላ ወደ ፖለቲካ ንቅናቄ አድጓል። ጀዋር በተለያዩ የአሜሪካ ግዛቶች በመዘዋወር ዳያስፖራውን የኢትዮጵያ አገዛዝ እንዲያወግዝ፣ ለነጻነቱ እንዲታገልም ቀስቅሷል። ንቅናቄው ይበልጥ የተቀጣጠለው የኦሮሚያ ሚዲያ ኔትወርክ ወይም ኦኤምኤን 2013 ላይ የቴሌቪዥን ጣቢያ በከፈተበት ወቅት ነው። ጣቢያው ሲመረቅ ጀዋር አሁን የኦሮሚያ አየር ሞገድ ነጻ ወጥተናል ማለቱ ይታወሳል። የኦኤምኤን ዋና ስራ አስፈጻሚ ሳለም ጣቢያው የወጣቱ ወይም ቄሮ ድምፅ እንዲያስተጋባ አድርጓል። ቄሮ የሚለው መጠሪያ በስፋት የተዋወቀው በ1990ዎቹ በኦሮሞ ነጻነት ግንባር ወይም ኦነግ አማካኝነት ነው። ኦነግ ከሚንቀሳቀስባቸው ከተሞች በአንዱ ያደገው ጀዋር የተወለድኩት በኦሮሞ ትግል ውስጥ ነው፣ በአምባገነኖችና በአጼዎች ዘመን የኦሮሞ ሕዝብ መጨቆኑን አስተውያለሁ ይላሉ። ጀዋር መሐመድ ከኢትዮጵያ የወጣው በወጣትነቱ ነው። 2003 ላይ ሲንጋፖር የነጻ ትምህርት እድል አግኝቶ ነበር። ከ2 ዓመት በኋላ አሜሪካ ሄዶ ከስታንፎርድ ዩኒቨርሲቲ በፖለቲካ ሳይንስ የመጀመሪያ ዲግሪውን አግኝቷል። ሁለተኛ ዲግሪውን ደግሞ 2013 ላይ ከኮሎምቢያ ዩኒቨርሲቲ በሰብአዊ መብት ይዟል። ጀዋር መሐመድ ወጣቱ ፖለቲከኛ፣ በታላቁ የኦሮሞ ሕዝብ ዘንድ እንደ ብርቅ የሚታየው ሰው ዛሬ አልጸጸትም ብሏል። ለዛሬ በዚሁ አበቃን። ቸር ያገናኘን።